ዛሬ ልክ እንደ ብርሃንና እንደ ጨለማ አንድ ላይ ሊገኙ የማይችሉ ሁለት ሀሳቦችን እንነጋገራለን። የመጀመሪያው ትህትና፣ ሁለተኛው ደግሞ ትዕቢት። እያንዳንዳቸውን ተመልክተን መገለጫዎቻቸውን አይተን ደግሞ እንወያያለን ማለት ነው። አብራችሁን ቆዩ። ሁለቱንም ስንመለከታቸው ሁለቱም ምንጭ ናቸው፣ መሰረት ናቸው። ለምን? ትህትና ለጥሩ ነገር፣ ለመልካም እሴቶች ለሆኑ ነገሮች በሙሉ good values ለምንላቸው source ነው፣ ምንጭና መሰረት ነው። ትዕቢት ደግሞ ለእያንዳንዱ ውድቀት፣ አለመስማማት፣ ለእያንዳንዱ መጥፎ ነገር ደግሞ negative values ደግሞ ምንጭ source ሆኖ ደግሞ የሚያገለግለን ትዕቢት ነው ማለት ነው። እያንዳንዱ መልካም ነገር መሰረቱ ትህትና ነው። እያንዳንዱ መጥፎ ነገር ደግሞ መነሻው ምንጩ ደግሞ ትዕቢት ነው ማለት። ታዲያ ይሄ ማለት ብዙ ጊዜ ከምንሸወዳቸው ነገሮች አንዱ ምንድን ነው? ራስን ማዋረድ ማለት ዝቅ ማለት፣ ለራስ value አለመኖር፣ ራስን ማስናቅ፣ መናቅ የሚመስሉ ነገሮችን ያመጣብናል። ይሄ ሮማውያን እንደሚሉት የዝቅተኛው ህብረተሰብ የመኖሪያ ዘይቤ መገለጫ የኑሮ life style ነው ብለው እንደሚያምኑት ማለት ነው። እንደዛ አይደለም ትህትና ማለት። ግሪኮችም እንደሚሉት በቃ ህብረተሰቡ በኑሮ ዝቅተኛ ሲሆን የሚመነጭ ባህሪ ትህትና ነው ብለው እንደሚያምኑት አይደለም። ይልቅ እኛ ምን እናምናለን? ትህትና ማለት የጀግንነት ምልክት፣ የመቻል ምልክት፣ የአቅም ያለው ሰው ምልክት። ለምሳሌ ኢትዮጵያውያን የአድዋን ጦርነት እንመለከታለን። ትሁታን ነበሩ። ትህትናቸውን መጀመሪያ የሚያሳየን መጀመሪያ ኢትዮጵያውያን ለወረራ ወደ ሌላ አካባቢ አለመሄዳቸውን ነው። በኋላ ሲመጡባቸው ግን መከላከላቸው፣ የሚከላከሉበት መንገድ በራሱ ራሱ ማጥቃትን መሰረት ያደረገ ሳይሆን መከላከልን፣ ከጦርነቱ በኋላ ራሱ ጠላትን ድል ካደረጉ በኋላ ቁስለኞችን ማከም፣ ምርኮኞችን መመገብ፣ ይሄ የትህትና አንዱ ማሳያ ነው፣ ትርጉም ነው ማለት ነው። እሱ ሰው ላይ አይደርስም። ሲደርሱበት ደግሞ በመልካም መንገድ የሚከላከል ይሄም ትህትና እንለዋለን ማለት ነው። ሌላው ደግሞ እኔ የማልረባ ነኝ፣ እኔ የማልችል ነኝ የሚልን ነገር በኋላ ከ motivational speech ኦች ጋር አገናኝተን እንመለከተዋለን። እኔ አልችልም፣ እኔ መስራት እንደዚህ፣ እኔ ምን አቅም አለኝ የሚል ነገርን ትህትና አድርገን የምንመለከት ሰዎች አለን። እና ይሄ አቅምን አለማወቅ ወይም ደግሞ ለመጠቀም ስንፍናን cover ለማድረግ የምንጠቀመው ነገር ሊሆንብን የሚችል ጉዳይ እንደሆነ እንመለከታለን ትህትና። ነገር ግን ትሁት የሆነ ሰው አቅም አለው፣ በደንብ የሞላ ሰው ነው፣ ችሎታ ያለው ጀግና ሰው ነው። ቅድም እንዳልኳችሁ ብቃቱ አለው፣ ችሎታው አለው። ነገር ግን ከኔ የተሻሉ ሰዎች አሉ ብሎ ማመኑ ትሁት ያስብለዋል ማለት ነው። በማንኛውም ሁኔታ ለምሳሌ እኔ እግዚአብሔር ፊት ቀርቤ እኔ ኃጢአተኛ ነኝ ልል እችላለሁ ለምሳሌ። ነገር ግን ሌላ ሰው አንተ ኃጢአተኛ ሲለኝ react የማደርገው እንዴት ነው? እንዴት እንደዛ ትለኛለህ ብዬ እጄን የምሰበስብ ከሆነ ያ ትህትና አይደለም። አንድ ሰው እኔ በቃ እርኩስ ነኝ፣ አቅም የለኝም ይልና ሌላ ሰው አቅም የለህም እኮ ሲለው እንዴት አቅም የለህም ትለኛለህ የሚል ከሆነ ትህትና አይደለም። የልቦናው ድምፅ ትሁት ይሁን አይሁን ይለይልናል ማለት ነው። እንደገና ራሱን በራሱ ስለሰየመ አቅም የለኝም ስላለም አይደለም ማለት ነው። ትሁት ማለት የምንለው አቅም ያለው ሰው፣ በደንብ የሞላ፣ ባለበት field ሙሉ ለሙሉ እውቀቱ ያለው፣ ነገር ግን በዛ እውቀት ከእኔ የተሻለ ሰው አለ ብሎ ማመን አንደኛ። ሁለተኛ ባለበት field ደግሞ ጥፋቶችን ባጠፋ ጊዜ ይሄን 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 አጥፍተሃል አስተካክለው ተብሎ ሲነገረው ለመቀበል ክፍት የሆነ፣ የሞላ፣ የዘጋ ሳይሆን space ያለው፣ ያን ነገር ማንኛውንም አስተያየቶች ለመቀበል space ያለው ዝግጁ የሆነ ሰው ትሁት እንለዋለን ማለት ነው። አንደኛ ይሄ ነው። ሌላው ደግሞ ሲመጡበት ደግሞ አትችልም ሲባል ደግሞ መቻሉን የሚያሳይበት መንገድ እነሱ እንደማይችሉ ለማሳየት ወይም እሱ ብቃት እንዳለው ለማሳየት ሳይሆን value add ለማድረግ ነው ማለት ነው። እዛ ጋር ጥፋት እንዳይከሰት እኔም እኮ ይቺን ነገር እንደዚህ ባደርግ የሚል ነገሮችን አሳይቶ value add ያደርጋል ማለት ነው እነሱ ላይ። ከሱ የሚበልጥ ሰው ሀሳብ ሲሰጠው ግን ለመቀበል ዝግጁ ነው፣ ክፍት ነው ማለት ነው። ሌላው ደግሞ በ negative አይመለከትም። እያንዳንዱ comment ኦችን የሚሰጡ recommendation ኦችን እንዲያደርግ እንዲያደርግ ሲባል እኔ ለክፉ ነገር ነው ብሎ አያስብም ማለት ነው። ትሁት የሆነ ሰው ተቀብሎ እሺ ማስተካከል እንዴት ነው ያለብኝ፣ እንዴት አድርጌ ባስተካከለው ቆንጆ ይሆንልኛል ይሄ ይሄ ማለት በራሱ በተማረው እስከ PhD ለምን አይሰራበትም? ነገር ግን ምን ያደርጋል? ይማራል ከዛ ነገር ማለት ነው። ብዙ ጊዜ በቤተ ክርስቲያናችን መምህራን ለምሳሌ የቅኔ መምህራን ከሆኑ ተማሪዎቻቸውን ቅኔ ስማኝ ይሉና አስተያየት ስጠኝ ይላሉ ማለት ነው። እና አስተያየት የሚቀበሉ መምህራን አሉ፣ እነዚህ ትሁታን የምንላቸው። ስለዚህ ከተማሪዎቻቸው በዚህ ዙሪያ ምን ሀሳብ አለ? አንዳንድ ሰዎች አሉ thesis ኦቻቸውን ለተማሪ እዩልኝ እስኪ ብለው ይሰጣሉ ማለት ነው። ሀሳቦቻቸውን ይቀበሏቸዋል ማለት ነው። እነዚህ ትሁት የሆነ ሰው ነው ማለት ነው። ሀሳብ ሲሰጠውም የሚቀበል ሰው ማለት ነው። እስከ ዛሬ ያያችኋቸውን ቪዲዮዎች እንዴት አገኛችኋቸው? Comment ኣችሁን አሳውቁኝ። ሳይኮሎጂው ደግሞ ትሁት የምንለው ሰው self actualization ላይ የደረሰ ሰው ነው። ራሱን ወደ ማወቅ ደረጃ ከፍ ያለ ነው ማለት ነው። እችላለሁ፣ ቢመጣብኝ ልጋፈጠው፣ ልከላከለው፣ እንደገና ደግሞ ውስጥ ያለውንም ነገር ለመግለጽ ለማብራራት ደግሞ አቅሙ ችሎታው አለኝ። ነገር ግን በማንኛውም ሁኔታ ከኔ የተሻለ ሰው አለ ብሎ ክፍት ሆኖ የሚቀበል ሰው ይህንን ትሁት እንለዋለን ማለት ነው። በተቃራኒው ደግሞ ለእያንዳንዱ መጥፎ ነገሮች መሰረት የሆነ፣ ይልቁንም ደግሞ አንዱ ባለበት ትህትና፣ ልክ ብርሃን ባለበት ጨለማ፣ ጨለማ ባለበት ደግሞ ብርሃን እንደማይኖረው ሁሉ ትህትና ባለበት የማይኖር ነገር ትዕቢት ነው ማለት ነው። በማንኛውም ሁኔታ እኔ ሞልቻለሁ ከማለት የሚመነጭ ይልቁም የስነ ልቦና ጉዳት እንደሆነ ብዙዎች የሚስማሙበት የሆነ ትዕቢት ደግሞ አለ ማለት ነው። ትዕቢት የሚለውን ስንመለከት በቃ ታበየ፣ ተራራ ሆነ የሚለውን ነገር ይይዝልናል። ተራራ ለመሆኑ ምንም መሰረት የለውም። እውቀትም ሙያም ትንሽዬ ነገር ሊኖረው ይችላል። በዛ ነገር ላይ ግን ደረትን መንፋት፣ ሌሎች አስተያየቶችን አልቀበልም፣ ከኔ በላይ የሚያውቅ የለም ብሎ መታበይ አንደኛው ይሄ ነው። አለው እውቀቱ ሙያው አለው። ነገር ግን አስተያየትን አለመቀበል፣ እንደገና ከኔ በላይ ደግሞ በዛ ዙሪያ እውቀት ያለው ሰው የለም ብሎ ሌሎችን መናቅ ትዕቢት ይሆናል። ሌላኛው ደግሞ ምንም ሳያውቁ ደግሞ መኮፈስ፣ ዝም ብሎ pride የሚሰማው ሰው ደግሞ ምንም ካለማወቅ የመነጨ የሚለውን ደግሞ ስነ ልቦናዊ ሕክምና እንደሚያስፈልገውም ደግሞ የሚናገሩ አሉ ማለት ነው። ምክንያቱም ምንም የለውም፣ ነገር ግን እንዳለው ነው act እያደረገ ያለው። እንደገና ነገሮችን react የሚያደርግበት መንገድም በዛ ዙሪያ እውቀት እንዳለው፣ ችሎታ እንዳለው፣ አቅሙም ሙላ እንዳለው ያደርገዋል ማለት ነው። ለምሳሌ አንዳንዴ እኔ ማንንም አልሰማም የሚል ሰው ገጥሟችሁ አያውቁም? የማይሰማበት ምክንያት ከምንድን ነው ነው? Negative comment ኦችን ነው ወይም ደግሞ ማንንም ከነጭራሹ ምንም አይነት አስተያየቶችን አልሰማም ነው። ስለዚህ ይሄኛው ነገር አሁን ትህትናና ትዕቢት መካከል ቀጭን መስመር ነው ያለችው ማለት ነው። የሚነገረውን አስተያየት ተቀብሎ ተግባራዊ የሚያደርግ ከሆነ፣ ለመልካም ነው ብሎ የሚል ከሆነ ትህትናውን ይገልጽበታል። ነገር ግን ማንኛውንም ነገር አልቀበልም ብሎ ልክ አስተያየቱ ሲመጣ ለመቀበልም ላለመቀበልም ሲወስን ምንድን ነው ይሄ ሰውዬ ትሁትም ትዕቢትም ይሁንበት ይለያል እዛች ነጥብ ላይ ማለት ነው የሚወስንበት። ይሄ ማለት ትሁት መሆንም ትዕቢተኛ መሆንም የውሳኔ ጉዳይ ነው ማለት ነው። አንድ ነገር ሲመጣ react የምናደርግበት ነገር የውሳኔ ጉዳይ ነው። መገለጫዎቻቸውን ስንመለከት ትሁት ሰው ራሱን ዝቅ ያደርጋል። ራሱን ዝቅ ያደርጋል ማለት መስራት ባለበት ኃላፊነት በሚሰጠው ቦታ ወይ አልችልም እያለ ስንፍናን cover ማድረጊያ እንዳልሆነ እንመለከታለን። ሌላው ደግሞ ሌሎች ከኔ ይበልጣሉ ይቀድማሉ ብሎ ማመን፣ እንደገና ደግሞ ኃላፊነቶችን መቀበል፣ እንደገና ደግሞ ብቁ መሆን፣ ሁሌ comment ኦችን ለመቀበል ክፍት መሆን፣ ይሄ የትሁት ሰው መገለጫ ነው። የትዕቢተኛ መገለጫ ደግሞ አንደኛ አላዋቂነት ነው። የመጀመሪያው ሙሉ እውቀት የለውም። ሁለተኛው ደግሞ እውቀት ቢኖረው እንኳን comment ኦችን ለመቀበል፣ አዲስ ነገሮችን ለመቀበል ዝግጁ ክፍት ያለመሆን ችግር ይገለጽበታል፣ ይታይበታል ማለት ነው። ትዕቢተኛ የሆነ ሰው አንዳንዴ ፖለቲከኞቻችን ተመልክተን አናውቅም? ባላቸው እውቀት በዛ ዙሪያ እኮ እነሱ እውቀት አላቸው ተብለው ይታመናል። ነገር ግን አዲስ ከመጣው ሀሳብ ጋር፣ አሁን መሬት ላይ እየተፈጠረ ካለው ችግር ጋር ይሄ ነው ተብሎ ሲገለጽላቸው ከኔ በላይ የሚያውቅ አለ እንዴ? እንዴት comment ይሰጠኛል? እንዴት አስተያየት ይሰጠኛል? ብሎ የሰጠውን ወደ እስር ቤት መክተት፣ ሀሳቡንም ሳይቀበል ህብረተሰቡን ወደ መበደል የሚመጣው፣ ሀገር ወደ መረበሽ የምትመጣው በትዕቢት ነው ማለት ነው። በነገራችን ላይ እያንዳንዱ መልካም ነገር ምንጩ ትህትና ነው።
መጥፎ ነገር ደግሞ ምንጩ ትዕቢት ነው። ዓለም ላይ የተፈጠሩ በሙሉ ጦርነቶች ስንመለከታቸው የጥቂት ሰዎች ትዕቢት መነሻ ነው። ከትዕቢታቸው የመነጨ ነው ማለት ነው። እያንዳንዱን ስንመለከት ግለሰቦች፣ ሁለት ግለሰቦች ሊሆኑ ይችላሉ። በትዕቢታቸው ሀገርና ሀገርን ወደ ማጋጨት የሚመጡት ማለት ነው። የምታውቋቸውን ሀገሮች እስኪ ዘርዝሩልኝ እስኪ። የዩክሬን ራሽያ ጦርነትን እንመለከታለን። የእስራኤልን እንመለከታለን። አገራችን ውስጥ የሰሜኑን ጦርነት፣ አህጉራችን ውስጥ የሱዳንን ጦርነት በሙሉ ማየት እንችላለን። የጥቂት ግለሰቦች፣ ቡድኖች ትዕቢት ያመጣው ነገር እንደሆነ እንመለከታለን ማለት ነው። ትዕቢት ምንጩ ግለሰብ ነው። ትህትና ምንጩ ግለሰብ ነው። ነገር ግን እንደ ማህበረሰብ እያንዳንዱ individual ትሁት በሆነ ቁጥር ትሁት ማህበረሰብ ይፈጠራል። ትዕቢተኛ ደግሞ ሲሆን ደግሞ እብሪተኛ የሆነ ደግሞ ትዕቢተኛ ማህበረሰብ ይፈጠራል። ነገር ግን ምንጩ ግን ግለሰብ ነው። ከዛ ቤተሰብ ይሆናል። በቤተ ክርስቲያናችን ባስልዮስ ዘቂሳሪያ የሚባል አባት አለና ምን ይላል? ትዕቢት ያልገባበት ኃጢአት፣ ትዕቢት ምንጭ መሰረት ሆኖ ያልገባበት ኃጢአት የለም ብሎ ይነግረናል። ለምሳሌ ሰውን መግደል፣ ሌላ አምላክ ማምለክ፣ በሐሰት መመስከር፣ እያንዳንዱ ዝሙት ምንጫቸው ምንድን ነው? ትዕቢት ነው። ከኔ በላይ እኔን የመሰለ ቆንጆ አለ እንዲህ ብላ ስታምን ከዛ በኋላ ለዝሙት ትዕቢቷ ክፍት ያደርጋታል ማለት ነው፣ እሷን ማለት ነው። ከኔ በላይ ጉልበተኛ አለ እንዴ የሚል ሲመጣ ሰውን ወደ መግደል፣ እኔ የማልበደል ሰው ነኝ፣ ማን ስለሆንኩ ነው እኔ የሚል ትዕቢት ለኃጢአት ለእያንዳንዱ ኃጢአቶች መሰረት ይሆናል ማለት ነው። ለውድቀታችንም ምንጭ መሰረት የሚሆነን ትዕቢት ነው ማለት ነው። ታዲያ ይሄን ከተነጋገርን አስተሳሰባችንን mindset ኣችንን ከ motivation ከ inspire ከሚያደርጉን ነገሮች በመነሳት ትህትናችንን የሚነጥቁን ነገሮች እየመጡ ትዕቢተኞች እንድንሆን፣ እኔ እችላለሁ፣ ከኔ በላይ ማን አለ የሚል ስነ ልቦናዊ ይዞታ ያለው አይምሮ እየገነባን እየመጣን እንገኛለን እና ከእሱ አንጻር ነው የዛሬው መሰረታዊ ውይይታችን ማጠንጠኛው ማለት ነው። በ motivational speech ኦች እንደምንሰማው እኔ እችላለሁ፣ እኔ አደርጋለሁ፣ እኔ የሚል ነገሮች በኋላ ነገሮቹ ከተከናወኑ በኋላ በችሎታዬ አመጣው የሚል ነገሮችን ወደ ማምጣት ሰውን ይጋብዛሉ ማለት ነው። እነዛ motivational speech ኦች ማለት ነው። ምን እናምናለን እኛ? የትኛውም ነገር ከሰው ያልተቀበልነው ነገር የለም። ለትህትና እኮ ምንጫችን ይሄ ነው አይደለ? እኔ ማነኝ የሚለው ነገር፣ ከሌላ ያላመጣሁት ነገር፣ ለሌላስ የማልሰጠው ነገር ምን አለ ከኔ ብሎ፣ የምተነፍሰው አየር ከፈጣሪ፣ ይህንን አይምሮ የሰጠኝ ፈጣሪ፣ አካል ጤንነት የሰጠኝ ፈጣሪ፣ ጊዜ የሰጠኝ እግዚአብሔር፣ ያስተማሩኝ መምህራን ሌሎች ታላላቆቼ፣ ከሌላ ያላመጣሁት ነገር እኔ ምንድን ነው? እያንዳንዱ ነገር ለምሳሌ እኔ አሁን እናንተ ይህንን ሀሳብ deliver የማደርግበት ይሄ ካሜራው፣ እኔ እያንዳንዱ ነገር ከሌላ የተገኘነን። ስለዚህ ከሌላ ያላገኘሁት ምንድን ነው? So ለሌላ የማልሰጠው ነገር ምንድን ነው? እኔ ማን ነኝ ከሚል አንጻር ነው። ይሄ self actualization ይፈልጋል፣ ራስን ማወቅ ማለት ነው። ትዕቢተኞች ደግሞ ምንድን ነው የሚሉት? እኔ በችሎታዬ አመጣሁት፣ ተምሬ እኮ ነው፣ አጥንቼ እኮ ነው። ያን ጊዜ እስትንፋስ፣ ብቃት፣ ጤንነትና አይምሮ የሰጣቸው ፈጣሪ እንደሆነ ካለመገንዘብ ይመነጫል ማለት ነው። Motivational speech ኦች ይህን ነው እያመጡብን ያሉት። እኔ እችላለሁ። እኛ በቤተ ክርስቲያናችን ምንድን ነው የምንለው? ኃይልን በሚሰጠን በክርስቶስ ሁሉን እንችላለን ብለን ነው የምናምነው። ኃይል ሰጪ አለን፣ ሌላ የሚያበረታን፣ እሱ drive በሚያደርገን መልኩ ነው እኛ የምንችለው ማለት ነው። ስለዚህ ከሌላ ያላገኘነው ምንም ነገር ስለሌለ value ን ለሰዎች add ስናደርግ እኛ ከሌላ ያገኘነው ነገር ነው። ከዛ ነው ሌሎች ነገሮች generate የሚደረጉት ማለት ነው። ብር ሊሆን ይችላል፣ ሰላም፣ ደስታ፣ ሁሉም የሚገኘው ማለት ነው። በዛው ልክ ደግሞ እኔ ሁሉን ቻይ ነኝ፣ እኔ አደርጋለሁ፣ የሚሳነኝ ነገር የለም የሚለው ነገር ትዕቢትን ገንዘብ እያደረግን የራሳችንን አቅም እንዳንጠቀም። በነገራችን ላይ ዓለም ላይ ማንኛውም ነገር በማሸነፍ top ደረጃ ላይ የሚደርስ ሰው ትሁት ሰው ነው። ምክንያቱም የሚሰጠውን comment ኦች በእጄ ብሎ ይቀበላል፣ እነሱን ተግባራዊ ያደርጋል። ለእኔ ሲባል ነው comment ኡ የተሰጠው ብሎ ስለሚቀበል ማለት ነው። ትዕቢተኛ ግን ሞልቷል already ማለት ነው። አንድ ፈላስፋ ነበረ፣ ሄዶ ልጅ ሲጠይቀው ሻይ ሞልቶ ሙላበት ይለዋል እና ስሙን የምታውቁ comment ላይ ያስቀምጡልኝ እስኪ። ከዛ በኋላ ሊፈትነው ነው የሄደው። ያ ደግሞ ትሁት መምህር ነበረ ፈላስፋው እና ሻዩን ሙላበት ይለዋል።
ሊፈትነው ነበር የሄደው። ምኑ ላይ ሞላለሁ አለ። አንተም ሞልተህ ነው የመጣኸው እንደዚህ ሻይና ምኑ ላይ ነው እንድጨምርልህ ልትጠይቀኝ የምትመጣው ብሎ ይመልስለታል። እና ተምሮ ሄደ ማለት ነው። ጎደል ማለት space ማስቀመጥ በምታውቁት field ማለት ነው። በእያንዳንዱ በተማራችሁበት field comment ሊሰጠኝ የምገባ ሰው ነኝ እኔ፣ ጎዶሎ ነገር አለኝ በማንኛውም ሰዓት እና የሚለውን ሀሳብ ገንዘብ ማድረግ ክፍት መሆናችን ትሁት ያደርገናል። ያ ለነገ ህይወታችን ያሳድገናል። ማንንም አልሰማም እኔ የሚሉ ሀሳቦች ከነጋችን አንድ ደረጃ ያስቀሩናል እና motivation ኦችን ስንሰማ፣ self development መጽሐፎችንም ስናነብ፣ self development ቻናሎችንም ስንከታተል ሁሉን ቻይ የሆነን ሳይሆን አቅም እንዳለን፣ ችሎታ እንዳለን፣ ችሎታ የሰጠን እዛ ያደረሰን ሌላ አካል እንዳለ፣ ግለሰቦች፣ ቤተሰቦቻችን፣ ከሁሉም በላይ ደግሞ እግዚአብሔር ፈጣሪ ደግሞ እንዳለ አምነን ለሌሎች ያን ነገር deliver ለማድረግ ብቁ ዝግጁ መሆን አለብን ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቻው።